ስራ ላይ የምንሄድበት ቦታ ይኖራል። እንዲህ ይላል። ሃሌሉያ። ምዕራፍ 1 ቁጥር 76 ላይ እስቲ አንድ ላይ እናንብበው። ምንድን ነው የሚለው? አንድ፣ ሁለት፣ ሶስት። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና፣ እንደዚህም የኃጢአታቸውን ስርየት የሆነውን የመዳን እውቀት ለሕዝቡ ትሰጣለህ። እዚህ ድረስ የምፈልገው መጥምቁ ዮሐንስ በተወለደበት ጊዜ የእግዚአብሔር መንፈስ በአባቱ በዘካርያስ ውስጥ ሆኖ በመጥምቁ ዮሐንስ አገልግሎት፣ በመጥምቁ ዮሐንስ ተልእኮ ላይ የተነገረ ትንቢት ነው። ትንቢቱ እንደዚህ ብሎ ነው የሚጀምረው። አንተ ሕፃን ሆይ የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና እንደዚህም የኃጢአታቸውን ስርየት የሆነውን የመዳን እውቀት ለሕዝቡ ትሰጣለህ። መጥምቁ ዮሐንስን ወደ ምድር ከክርስቶስ ኢየሱስ በፊት ልኮ መንገድ እንዲጠርግ ሲጠይቀው ወይም ሲያዘው ሲያዘጋጀው በብዙ ዘመናት መካከል ትንቢት ተናግሮ በነቢዩ ኢሳይያስ በምድረ በዳ የሚጮህ ሰው ድምፅ መንገዱን የሚጠርግ፣ ተራራው ዝቅ ይበል፣ ሸለቆ ይሙላ፣ ሰረባብጡ ይስተካከል ብሎ የሚጮህ ድምፅ ተብሎ በነቢይ መጽሐፍ ተነግሮለት ቆይቶ የመጣው ሰው ይሄ ልጅ ሲወለድ ተልእኮውን ሲናገር እንዲህ ነው የሚለው፣ ለሕዝቡ የኃጢአት ስርየት የሆነውን የመዳን እውቀት ትሰጣለህ። ማለት እግዚአብሔር ሕዝብ ማዳን የሚችለው እውቀት በመስጠት ነው። አጠገባችሁ ያለውን ሰው እውቀት ካላገኘህ በሉት፣ አድነው። የመዳናችን ልክ የሚለካው በእውቀታችን ልክ ነው። ለሕዝቡ የመዳናቸውን እውቀት፣ የኃጢአታቸውን ስርየት፣ የመዳናቸውን እውቀት ትሰጣለህ። መጽሐፍ ሲናገር ሌላ ቦታ ላይ እንዲህ ይላል። የኢየሱስ ክርስቶስን መምጣት ሲያበስርና የክርስቶስን አገልግሎት መጀመር ሲናገር በጨለማ የሄደ ሕዝብ ታላቅ ብርሃን አየ፣ ታላቅ ብርሃን አየ ብሎ ሲናገር ብርሃን ያለው ነገር እውቀት ነው። የሰው ልጅ ብርሃን እውቀት ነው። የቆየናቸውን የዕድሜያችንን ልቀቶች ያህል ርቀቶች ያህል ያወቅነው እውቀት ነው እንጂ ብርሃን የሚሰጠን ዘመኖቹ አይደሉም ብርሃን የሚሰጡ። የመዳንን እውቀት ትሰጣቸው ዘንድ እግዚአብሔር ቀብቶሃል፣ ነብይ አድርጎሃል ሲለው ሰው መዳን የሚችለው በእውቀት ስለሆነ ነው። ለዚህ ነው ምሳሌ መጽሐፍ ላይ እውቀትን ፈልጋ አግኛት፣ ለሚያገኟት ሕይወት ናት፣ ለሚያገኟት መዳን ናት። እግዚአብሔር በጨለማ የሚሄደውን ሕዝብ ወደ ብርሃን ያወጣው፣ በሞት ጥላ የነበረውን ሕዝብ ወደ መዳን ያመጣው የኃጢአትን ስርየት የመዳንን እውቀት በመስጠት ነው። ቤተ ክርስቲያን ከምንም ነገር በላይ የመዳኗን እውቀት መረዳት አለባት። እውቀት ያድናል። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ምን ብሎኛል? ቀብቶኛል። ለታሰሩ መፈታት፣ ለተጠቁ ነፃነት፣ ለማያዩ ምን ማየትን እናገር ዘንድ ልኮኛል። ኢየሱስ ክርስቶስ እያዩ እንዳያዩ፣ እየሰሙ እንዳይሰሙ የድንዛዜ መንፈስ ይዟቸዋል ብሎ ሲናገር የዚህን ሕዝብ ዓይን አሳውሯል ሲል እያዩ የማያዩ እየሰሙ የማይሰሙት እነማን ናቸው ሲል ድንዛዜ ያለባቸው ናቸው። ያያሉ አያዩም፣ ይሰማሉ ግን አይሰሙም። ኢየሱስ ሲመለከታቸው ማንም ከፊት ለፊታቸው ሁለቱ ዓይን የጠፋ የለም፣ ሲያያቸው ግን አያዩም አለ። ለምን ሲባል የእውቀት issue ነው። ሕዝቤ እውቀትን ከማጣት ምን ብሏል? ጠፍቷል ይላል። ስለዚህ እውቀት ዋነኛ ነገር ነው። አንተም እውቀትን ጠልተሃልና ካህን እንዳትሆነኝ እኔ ምን አልኩህ? ናቅሁህ ይላል። ለካ የክህነታችን ክብደት ያለው እውቀታችን ላይ ነው። የመደመጣችንና በሕይወታችን የገዢነታችን ጉዳይ ያለው እውቀታችን ላይ ነው። ሰው ያወቀውን ያህል ይገዛል፣ የዘመረውን ያህል አይገዛም። ሰው ያወቀውን ያህል ነው የሚያሸንፈው። ስለዚህ እግዚአብሔር ራሱ ምን አለ? እውቀትን ስለጠላህ፣ መረዳትን ማሳደግ ስላልፈለግክ፣ በእውቀት ስላላደግክ እኔም ካህን እንዳትሆን ምን አልኩኝ? ናቅሁህ። ሐዋርያት ሥራ መጽሐፍ ምዕራፍ 27 ላይ ደግሞ የእግዚአብሔር ቃል ሲናገር እንደዚህ ይላል። ጳውሎስ ስለ ጥሪው በነገስታቶች ፊት ቀርቦ ሲናገር ሐዋርያት ሥራ ምዕራፍ 26፣ ይቅርታ 27 አልኳችሁ፣ ምዕራፍ 26 ከቁጥር 12 ጀምሮ ያለውን ቃል ለንጉሥ አግሪፓና አብረውት ለነበሩት ነገስታቶች በእስሩ ጊዜ ፍርድ ቤት በቀረበበት ሰዓት ሲናገር እንደዚህ አለ።
ቁጥር 12 ላይ ስለዚህም ነገር ከካህናት አለቆች ስልጣንና ትእዛዝ ተቀብዬ ወደ ደማስቆ ስሄድ ንጉሥ ሆይ በመንገድ ሳለሁ እኩለ ቀን ሲሆን በዙሪያዬና ከኔ ጋር በሄዱት ዙሪያ ከፀሐይ ብሩህነት የበለጠ ብርሃን ከሰማይ ሲበራ አየሁ። ሁላችንም በምድር ላይ በወደቅን ጊዜ ሳውል ሳውል ስለምን ታሳድደኛለህ የሚል የመውጊያውን ብረት ብትቃወም ለአንተ ይብስብሃል የሚል ድምፅ በዕብራይስጥ ቋንቋ ሲናገረኝ ሰማሁ። ስለ አዳዳኑ ሲናገር ነው። ጳውሎስ ተብሎ የተጠራው ሳውል። እኔም ጌታ ሆይ ማነህ አልሁ። እርሱም አለኝ አንተ የምታሳድደኝ እኔ ኢየሱስ ነኝ። ነገር ግን ተነሳና በእግርህ ቆም። ስለዚህ እኔን ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼሃለሁና። ቁጥር 17 እስቲ ይውልኝ አብረን እናንብበው። አንድ ሁለት ሶስት። የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡና ወደ እነርሱ ከምልክህ አሕዛብ አድንሃለሁ። ተመልከቱ፣ እንደዚህ ያለው የኃጢአትን ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸው ምን ትል ዘንድ ከፍት ዘንድ። በስጋ ዓይነ ስውር የሆኑ ሰዎች ጋር ሄዶ አይደለም ዓይናቸውን ትከፍት ዘንድ የተባለው። ያያሉ። የምልክህ ብርሃን እንድታበራ ነው። የምልክህ የኃጢአታቸውን ስርየት በቅዱሳን መካከል ከመዳን የተነሳ የሚገኘውን የርስት ውርስ ተገልጥላቸው ዘንድ። አንድ ጸሎት እስቲ ዛሬ እንድትጸልዩ እፈልጋለሁ። ዓይኖቼን አብራ። አያቸው፣ ዓይኖቼን አብራ ማለት መንፈስ ልይ ማለት አይደለም። የአይን መብራት ማለት አጋንንት ማየት አይደለም። የአይን መብራት ማለት መልአክ ማየት አይደለም። የዳንበትን ምስጢር መረዳት፣ ለምን እግዚአብሔር እንዳዳነን፣ ምን ርስት ሊያወርሰን እንደፈለገ፣ ለምን እንደምንከተለው፣ ለምን እግዚአብሔርን እያመለክን እንደምንቆይ፣ ምን እንደተዘጋጀልን እናውቅ ዘንድ እግዚአብሔር ዓይኖቻችንን መክፈት ይፈልጋል። ለዚህ ነው መጽሐፍ ቅዱስ የክብር አምላክ እርሱን በማወቅ የጥበብና የመገለጥን መንፈስ ይሰጣችሁ ዘንድ፣ ይህም የልቦናችሁ ዓይኖች ሲበሩ ለምን እንደተጠራችሁ የመጠራታችሁን የተስፋ ምስጢር ታውቁ ዘንድ፣ በእኛ በቅዱሳኖች መካከል ያለውን የርስት ክብር ባለጠግነት ታውቁ ዘንድ ውርስ አለ። ለምናምነው ለእኛ ከእግዚአብሔር ዘንድ የተወሰነውን የኃይሉን ታላቅነት ትረዱ ዘንድ ይሄ እንዲገባችሁ በአብ ፊት እንበረከካለሁ። የነ ጳውሎስ ትልቁ ጸሎት የነበረው የእግዚአብሔር ሕዝብ ዓይኑ ተከፍቶ እንዲያይ፣ የውስጡ ዓይኑ እንዲበራ፣ የመዳንን እውቀት እንዲቀበሉ። ለምን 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 እግዚአብሔርን እንከተለዋለን? ለምን እግዚአብሔርን እንፈልገዋለን? ለምንድን ነው እግዚአብሔርን የምናመልከው? ለምንድን ነው እግዚአብሔርን ቀንና ሌሊት የምንፈልገው? ለምንድን ነው ከብዙ ሰዎች መካከል ተለይተን፣ ከዓለም ተለይተን፣ የኃጢአትን መንገድ ትተን እግዚአብሔር ጌታ ነው የምንለው? ለምንድን ነው? ገብቶን ነው ወይ የሚለው ነገር እንዲገባቸው፣ ከሰው ልጆች ሁሉ ይልቅ ምስኪንነታቸውን እንዳያዩ፣ ኢየሱስ ክርስቶስን በዚች ሕይወት ብቻ ተስፋ አድርገነው ነገር ከሆነ ከሰው ሁሉ ምንድን ነን? ምስኪን ነን። ነገር ግን ጌታ ኢየሱስን መከተል ለአሁኑና ለሚመጣው ዘመን ለሁለቱም ያዋጣል አለና ጳውሎስ ያንን ርስት ደግሞ አብረን እንወርስ ዘንድ ዓይኖቻችን ሊከፈቱ ይገባል። Knowledge is tantamount። እውቀት የምትራመዱትን እርምጃ፣ የምትመለከቱትን ምልከታ በጣም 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 የሚወስን ጉዳይ ነው። እግዚአብሔር የእውቀት አድማሳችንን ያስፋው። እርሱን በመረዳት፣ ሚስጥራቱን በማወቅ የጥበብና የመገለጥ የመረዳት መንፈስ እንዲሰጣችሁ እጸልያለሁ። ሁለቱም ሶስቱም ቦታ ላይ ያስነበብኳችሁ common የሆነ ነገር ዛሬ እንድናየው የምፈልገው በመጥምቁ ዮሐንስ ዘመንም የተባለው የኃጢአታቸውን ስርየት የሆነውን የመዳንን እውቀት ለሕዝቡ ምን ትል ዘንድ ትገልጥ ዘንድ። እንደገናም ደግሞ ጳውሎስ የተባለው ካያችሁት የኃጢአትንም ስርየት እንደገናም ደግሞ በእኔ በማመን በተቀደሱት መካከል የሚገኝን ምን ርስት እንዲያውቁ አይምሯቸውን ታበራው ዘንድ። ስለዚህ የኃጢአት ስርየትና ከኃጢአት ስርየት ከክርስቶስ ኢየሱስ በማመን ከሚገኝ መዳን ባሻገር በተቀደሱት መካከል በቅዱሳኖች መካከል ያለ የሚወረስ ምን አለ? ርስት አለ። እሱን ያውቁልኝ ዘንድ እፈልጋለሁ። እንዴት ከባድ ቢሆን ነው እግዚአብሔር ለነቢዩ ዮሐንስም ለመጥምቁ ዮሐንስ እንደገና ለጳውሎስም ተልኮ ይሄ ነው ያለው። እንደገና ጳውሎስም ደግሞ ከብዙ ዓመት በኋላ ለኤፌሶን ሰዎች ሲጸልይ የዓይኖቻችሁ መከፈት ይሄን እንዲሰጣችሁ የመጥራቱ ተስፋ፣ ጥሪው ተስፋ አለው።
አሜን። ጥሪው ተስፋ አለው። የደረሳችሁ ወንጌል ምን አለው? ተስፋ አለው። የመጥራቱ ተስፋ። ተስፋውን ግን ካላወቃችሁ አትጠቀሙም። ተስፋው ካልገባችሁ ከብዙ ሃይማኖቶች መካከል ያለ አንድ ሃይማኖት ሆኖ ነው ኢየሱስን የምትከተሉት። ተስፋው ሊገባችሁ ይገባል። ከዛ በኋላ ደግሞ የመጥራቱ ተስፋ በቅዱሳንም ዘንድ ያለው የርስት ክብር ርስት አለ። እነዚህ ነገሮች ናቸው ስንደክም እንድንበረታ የሚያደርጉን፣ ስናመነታ እንዳንወድቅ የሚያደርጉን፣ ስንጨነቅ ስንገፋ እንድንማጠን የሚያደርጉን። ምንም የውጩ ሰውነታችን ቢደክም ብንሞት፣ በውስጡ ሰውነታችን ግን ዕለት ዕለት ምን እንላለን? ምክንያቱም ትልቅነት ያለው የውጩ ሰውነት ላይ ሳይሆን ትልቅነት ያለው የውስጡ ሰውነት ላይ ነው። የውስጡ ሰውነት የበራለት ሰው ግን የዘላለም ክብርን ይካፈላል። እግዚአብሔር የእውቀትን መንፈስ ያካፍለን። ምን ማለት ነው? ነቢዩም ከተባለ ጳውሎስም ከተባለ ለሰዎች ይህንን እውቀት መስጠት የሚችል ጸጋ አለ ማለት ነው። በሰው የሚገለጥ ጸጋ አለ ማለት ጳውሎስም ይህንን ማድረግ እንዲችል እግዚአብሔር ከመረጠው፣ ዮሐንስም ይህን ማድረግ እንዲችል እግዚአብሔር ከመረጠው፣ ጳውሎስም ላይ ዮሐንስም ላይ የተገለጠው ጸጋ ይህን ይሰራል ማለት ነው። ስለዚህ በቤተ ክርስቲያን የሚሰጡን ጸጋዎች ቀልድ አይደሉም። አንዳንድን ሰዎች እግዚአብሔር እንዲህ ባለ በተለየ መረዳት፣ በተለየ ብርሃን የዓይኖቻችሁን መከፈት የአድማሳችሁን ስፋት ሊያስተካክለው ሲመጣ ጉዳይ ስላለው ነው። ይህንን ልንጠቀም ይገባናል። ለምናምነው ለእኛ ደግሞ በክርስቶስ ኢየሱስ ሞትና ትንሣኤ የተገለጠውን የኃይሉን ታላቅነት ለእኛ እንደተጠበቀ በማወቅ የምንኖረው ኑሮ ቅኝታችን እሱ ሊሆን ይገባል። የዓለምም ወራሽ፣ አንብቡልኝ እንጂ። የተስፋ ቃል በእምነት ጽድቅ ነው እንጂ በሕግ። ደግመን እናንብበው። የዓለምም ወራሽ እንዲሆን ለአብርሃምና ለዘሩ የተሰጠው የተስፋ ቃል በእምነት ጽድቅ ነው እንጂ አይደለም። Okay፣ መጽሐፍ ቅዱስ ሲናገር እንደዚህ ይላል። ለአብርሃምና ለዘሩ የተሰጠ የተስፋ ቃል አለ። ለአብርሃምና ለዘሩ የተሰጠው የተስፋ ቃል ደግሞ የሚገኘው በእምነት በሆነ ጽድቅ ነው። በእምነት በሆነ ጽድቅ ነው ለአብርሃምና ለዘሩ የተሰጠው የተስፋ ቃል ምን የሚለው የሚገኘው። በገላትያ መጽሐፍ ምዕራፍ 3 ላይ ጳውሎስ ሲናገር ለአብርሃምና ለዘሩ እንደሚል ለዘሮችህ አይልም፣ ዘሩም ደግሞ እርሱ ማን ነው ይላል? ክርስቶስ ነው ይላል። ስለዚህ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ለአብርሃምና ለዘሩ ሲል ዘሩ የሚለው ማንን ነው? ክርስቶስን ነው። ለአብርሃምና ለክርስቶስ እንበለው። ስለዚህ ዘሩ የሚለውን ቃል ክርስቶስ በሉትና አንብቡልኝ። የዓለምም ወራሽ እንዲሆን ለአብርሃምና ለክርስቶስ የተሰጠው የተስፋ ቃል በእምነት ጽድቅ ነው እንጂ በሕግ አይደለም። የዓለምም ወራሽ እንዲሆን ለአብርሃምና ለክርስቶስ የተሰጠው የተስፋ ቃል በእምነት ጽድቅ ነው እንጂ በሕግ አይደለም። ለአብርሃምና ለክርስቶስ የሰጠው የተስፋ ቃል ምንድን ነው? የምን? ስለዚህ ለአብርሃምና ለክርስቶስ የተሰጠው የተስፋ ቃል ምንን መውረስ ነው? እስቲ ዓለምን መውረስ። ጴንጤ መሆን አይደለም፣ ጴንጤ መሆን አይደለም፣ እዚህ መውረስ ነው። ዛሬ የምነግራችሁ በደንብ ስሙኝ። ለአብርሃምም ለክርስቶስም የተሰጠው የተስፋ ቃል ሃይማኖት አይደለም። ለአብርሃምም ለክርስቶስም የተሰጠው የተስፋ ቃል ዓለምን ምን ማለት ነው? መውረስ ነው። የአብርሃምም የክርስቶስም ኢየሱስም ተስፋ ቃል ምንድን ነው? ዓለምን መውረስ ነው። እግዚአብሔር ለአብርሃም የሰጠው የተስፋ ቃል ምንን አወርሳለሁ ነው? ዓለምን አወርሳለሁ ነው። ሰማይን አወርሳለሁ የሚል ትምህርት የለም። ለሕዝቡ የሚሆን የመዳናቸውን እውቀት ትሰጥ ስለተባለ ዛሬ መጋረጃ ከላያችሁ ላይ ይነሳል። ቁም ነገር ነው። እኔ ደፍሬ ነው የምነግራችሁ። ምክንያቱም በብዙ ዘመን የተቀመጡ ሃይማኖታዊ መጋረጃዎች ይነሳሉ። Okay፣ ለአብርሃምና ለክርስቶስ ኢየሱስ የተሰጠው የተስፋ ቃል ምንድን ነው? ዓለም መውረስ ነው። አይገርምም? ያዙልኝ፣ መጽሐፉ ስለሚል እንደ መጽሐፉ ነው የምንሄደው። የዓለም ወራሽ እንዲሆኑ ለአብርሃምና ለምኑ ዘሩ ማን ነው? ስለዚህ የተሰጠው የተስፋ ቃል በእምነት ጽድቅ ነው እንጂ በሕግ አይደለም። ስለዚህ የተስፋው ቃል ምንድን ነው?
ዓለምን መውረስ እስቲ በል። Okay። ስለዚህ የአብርሃም የተስፋ ቃል ምንድን ነው ሲባል የአብርሃም የተስፋ ቃል መሬት አይደለም። የአብርሃም የተስፋ ቃል በሆነ ክልል ላይ ያለ ነገር ብቻ አይደለም። የአብርሃም የተስፋ ቃል ምንን መውረስ ነው? ዓለምን መውረስ ነው። ስለዚህ አብርሃምን እግዚአብሔር የጠራው ለምንድን ነው ሲባል አስቀድሞ አሕዛብን በወንጌል እንደሚያድን በእምነት እንደሚያጸድቅ ተመልክቶ ለአብርሃም ምን ሰበከው? ወንጌልን ሰበከው። ስለዚህ አብርሃም የተስፋ ቃል አለው። የተስፋ ቃሉ ግን ምንድን ነው? ዓለምን መውረስ ነው። አሁን አብርሃም እና እኛ ምን ያገናኘናል? አብርሃም እኮ የዛሬ 4000 ዓመት የኖረ ሰው ነው። አብርሃም እኮ ከኛ ጋር አሁን ምንም የሚያነጋግረው ነገር የለም። 4000 ዓመት አልፎታል ልትሉኝ ትችላላችሁ። የሚያገናኘን አንዳንድ ነገሮች አሉ። እሱም በኋላ እንመለከታለን። ግን በእርግጠኛ ነኝ አብርሃም ጋር ባንገናኝ ኢየሱስ ጋር እንገናኛለን። ምክንያቱም የኔና የእናንተ ተስፋችን ድነንበታል ብለን ያመንነው ከኃጢአት የዳንበት ከጨለማ ስልጣን የወጣንበት እርሱ ነው። ስለዚህ አሁን መጽሐፍ ቅዱስ ሲናገር የዓለም ወራሽ እንዲሆን ለአብርሃምና ለተስፋው ለዘሩ ለክርስቶስ የተሰጠው የተስፋ ቃል በእምነት ጽድቅ የሚገኝ እንጂ በሕግ የሚገኝ አይደለም ይላል። Okay። መዝሙረ ዳዊት መጽሐፍ ምዕራፍ 2 ላይ ቁጥር 8 አካባቢ ላይ ኢየሱስ ክርስቶስ ከሙታን ከተነሳ በኋላ እግዚአብሔር እንደዚህ ብሎ ተናገረ። ወደ ቁጥር 6 ላይ ሄዳችሁ ስትመለከቱ እኔ ግን በተቀደሰው ተራራዬ ላይ ንጉሴ ሾምኩኝ፣ እኔም ዛሬ እልሃለሁ አንተ ልጄ ነህ፣ እኔ ዛሬ ምን አልኩ ወለድኩ ካለ በኋላ እንደዚህ ይላል፣ ለምነኝ አሕዛብን ለርስትህ የምድርን ዳርቻ ለግዛትህ እሰጥሃለሁ። እግዚአብሔር እንደዚህ አለ፣ አብ ወልድን፣ ወልድ ከሙታን በተነሳበት ጊዜ ወልድ ከሙታን ተነስቶ ደሙን ይዞ ወደ አብ በገባ ጊዜ አብ እንደዚህ አለው፣ ጠይቀኝ እሰጥሃለሁ፣ ከጠየከኝ ግን እንዲህ ብለህ ጠይቀኝ ነው ያለው። ሌላ ጸሎት እንዳትጸልይ፣ ሌላ ጥያቄ አትጠይቀኝ፣ አሕዛብን ለርስትህ የምድርን ዳርቻ ለግዛት ምን እልሃለሁ። ለዚህ ይመስለኛል መጽሐፍ ቅዱስ እንደዚህ አይነትን ንግግር ከእግዚአብሔር አብ እንደሰሙ ያወቁት መላእክቶች እንዲህ ይመስለኛል፣ ስለታረድክ ከነገድ ከቋንቋ ከሕዝብ ከወገን ሁሉ ሰዎችን ዋጅተህ ለአምላካችን ካህናትና መንግስት እንዲሆኑ አደረግካቸው፣ እነርሱም በምድር ላይ ምን ይላሉ? ይነግሳሉ። እስቲ አጠገባቸው ያለውን ሰው የተዋጀኸው ልትነግስ ነው በሉት። አንድ ጊዜ እንዲህ ብላችሁ ንገሩት፣ የተዋጀኸው ልትነግስ ነው። አሁንም አንዳንድ ሰው እየተሸማቀቀ እያፈረ ስለሆነ የሚናገረው ምን ንግስና ነው ይሄ እያለ ስለሆነ በውስጡ የሚያስበው የተዋጀኸው ልትነግስ ነው በሉት። ከዛ በኋላ ግን አንድ ነገር ይቀራል፣ የምትነግሰው ግን ምድር ላይ ነው በሉት። እኔ አይደለሁም ምኑን የሚለው መጽሐፉን የሚለው። ስለዚህ እግዚአብሔር አብም ለክርስቶስ ኢየሱስ እንደዚህ አለው፣ ጠይቀኝ አሕዛብን ለምን ለርስትህ፣ ምድርን ደግሞ ለምን። አሜን። እሺ፣ ስለዚህ እስቲ እንደዚህ እናድርግ። ለኢየሱስ ክርስቶስ የተሰጠው የተስፋ ቃል ምንድን ነው? ዓለምን መውረስ ነው። እንደዚህ አድርገን ደግሞ እንሂድ ወደሚቀጥሉት ነገሮች ስለሚሄድ ኢየሱስ ክርስቶስን እግዚአብሔር አብ እንደዚህ አለው። መዝሙረ ዳዊት መጽሐፍ በቅንፍ 110 ላይ ጌታ ጌታዬን ጠላቶችህን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። እስቲ የምታውቁት ይህንን ጥቅስ ስንቶቻችሁ ታውቁታላችሁ? ሰምታችሁ አታውቁ? ጌታ ጌታዬን እግዚአብሔር አብ ወልድን ምን አለው? ምንድን ነው ያለው? በሉልኛ። እሺ፣ ስለዚህ እንዲህ በሉት አጠገባቸው ያለው ኢየሱስ በቀኝ የተቀመጠው ድረስ ነው በሉት። እስከሆነ ድረስ ነው። ገብቷችኋል? አሁን ተመልከቱ፣ ምን ማለት ነው? ኢየሱስ ክርስቶስ በአብ ቀኝ የተቀመጠው እስከ ተወሰነ ጊዜ ድረስ ነው። Permanent address ኡ አይደለም። እስከዚህ ድረስ ከተባለ ድረስ እስኪሆን። እሺ፣ ጠላቶቹ የእግሩ መረገጫ ከሆኑለትስ በኋላ እንዴ መጽሐፍ እኮ ሲናገር ከቀኙ ይነሳል። መጽሐፉ ከቀኝ ቁጭ በል ያለው እስከ መቼ ነው? ጠላቶቹን ከዛ በኋላ ጠላቶቹን ሁሉ የእግሩ መረገጫ ካደረገለት በኋላ እርሱ ሁሉም በሁሉ ላስገዛ ለእርሱ ደግሞ መልሶ ምን ይላል? ይገዛል ይላል። ስለዚህ even ኢየሱስ ክርስቶስ እንኳን በአባቱ ቀኝ ተቀምጦ አሁን እየጠበቀ ያለው ምንድን ነው? በምድር ላይ ያሉት ሁሉ ለእርሱ ምን እንዲሆኑለት ነው? እንዲገዙለት ነው። ስለዚህ ተመልሶ በምድር ላይ ምን ይላል ማለት ነው? ይነግሳል። የአብርሃምና የዘሩ የተስፋ ቃል ምን ከሆነ? ዓለምን መውረስ ከሆነ የሚወረሰው በምንድን ነው? ከእምነት በሆነ ጽድቅ ነው። ምን የሚወረሰው? ዓለም የሚወረሰው። ምን ይነግረኛል? ሰው ከእምነት የሆነውን ጽድቅ ካላገኘ ዓለምን መውረስ አይችልም።
ወራሽነታችሁ ያለው የጽድቅ እውቀታችሁ ላይ ነው። ወራሽነታችሁ ያለው የጸደቃችሁበትን የጽድቅ እውቀት ማግኘታችሁ ላይ ነው ማለት ነው። የኔም ወራሽነት ያለው የጽድቅ እውቀቴ ላይ። ታዲያ መጽሐፍ ሲናገር ወደ 23ኛው ቁጥር ስትወርዱ እንደዚህ ይላል። እግዚአብሔር ይቅርታ፣ አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት የሚል ሐሳብ ያነሳና ወደ 23ኛው ቁጥር ላይ ግን ስትሄዱ ተቆጠረለት የሚለው ግን ለእርሱ ብቻ አይደለም፣ ስለ በደላችን አልፎ የተሰጠውን እኛንም ደግሞ ስለማጽደቅ ከሙታን የተነሳነውን ለምናምነው ለእኛ ሁሉ ይቆጠርልን ዘንድ አለው ይላል።
እኛን ስለማጽደቅ የተነሳውን አለው።
ክብር ለእግዚአብሔር ይሁን። ስለዚህ አብርሃምንና እኛን ለምንድን ነው ጳውሎስ ያነካካን ስትሉ፣ አብርሃምና እኛ የተነካካ ነው በአንድ concept ነው፣ ጽድቅ በተባለ concept። አብርሃም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት። አሁን እንድትይዙልኝ እፈልጋለሁ። አብርሃም እግዚአብሔርን ባመነ ጊዜ ጽድቅ ሆኖ እንዲቆጠርለት ለምንድን ነው የጽድቅን importance እንደዚህ ያጎላው? ለምንድን ነው ጽድቅ የሚለውን ሐሳብ አጉልቶ መጽሐፍ ቅዱስ እንዲህ ባለ መልክ ያስቀመጠው? ይህንን ሁሉ ልንመልስ ይገባናል። ምክንያቱም ከአብርሃም በፊት የነበሩ በጣም ብዙ የሚገርሙ የእግዚአብሔር ሰዎች ነበሩ። አካሄዳቸውን ከእግዚአብሔር ጋር በማድረግ ያልተገኙ። መጽሐፍ ሲናገር ሄኖክ ከእግዚአብሔር ጋር አካሄዱን አደረገ፣ እግዚአብሔርም ወሰደው፣ ስለዚህ አልተገኘም ይላል። አቤል በእምነት በጣም የሚገርም መስዋዕት አቀረበ፣ እግዚአብሔር የአቤልን መስዋዕት አሸተተ ይላል። በጣም በሚገርም ሁኔታ ኖህ በእግዚአብሔር ፊት ሞገስ አገኘ፣ ስለዚህ ከሚመጣው ውሃ ጥፋት ዘርን ሊያስቀር እግዚአብሔር በእርሱ መረጠው፣ እንዲህ ተብሎ ተጽፎለታል። እንደዚህ አይነት ሰዎች ነበሩ። ከአዳም በኋላ የተወለዱ ሰዎች ሁሉ አስገራሚ የሆነ ከእግዚአብሔር ጋር ህብረት ነበራቸው። አንዳቸውም ግን ስለ ጽድቅ የገባቸው መረዳት አልነበረም። ከየትኛዎቹም ጋር እግዚአብሔር የጽድቅን ምስጢር አላካፈላቸውም። ሁሉም በእግዚአብሔር ፊት ሞገስ አገኙ፣ ምሕረት አገኙ፣ እግዚአብሔር ወደ እነርሱ ተመለከተ ይላል እንጂ የሆነ የጽድቅን concept፣ የጽድቅን ትምህርት፣ የጽድቅን እውቀት ለመጀመሪያ ጊዜ ያገኘው አብርሃም ነው። አብርሃም ነው። ለምን መጠየቅ አለብን። እግዚአብሔርም መጽሐፍ ቅዱስ አብርሃምም እግዚአብሔርን አመነ፣ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረ። በጣም ትልቅ የሆነ ርዕስ፣ ትልቅ የሆነ ከዛ ጊዜ ዘመን ጀምሮ እስካሁን ድረስ የማይቋረጥ በጣም በጣም ወሳኝ የሆነ የእግዚአብሔር ኢኮኖሚ ሆኖ ጽድቅ ለምንድን ነው የተገለጠው? ለምንድን ነው የተገለጠው? ምክንያቱም በጽድቅ ውስጥ የታመቀ አንድ የሆነ ነገር አለ። ጽድቅ የሃይማኖት ቋንቋ አይደለም። ጽድቅ ማለት ወይም ደግሞ ይሄ ጽድቅ ማለት እኛ እንደምንጠቀምበት አይደለም። ጽድቅ ማለት የእግዚአብሔር አቅም ነው። የእግዚአብሔር ችሎታ ነው። የእግዚአብሔር ብቃት ነው። የእግዚአብሔር ጉልበት ነው። ለምን እንደሆነ አሳያችኋለሁ። ምክንያቱም እግዚአብሔር መጽሐፍ ቅዱስ አብርሃም እግዚአብሔርን አመነ፣ ስለዚህ ምን ሆነለት ይላል? ጽድቅ ሆነ። በእምነት አንድ የሆነ ነገር አመነ። የዓለም ወራሽ መሆን እንደሚችል አመነ። እግዚአብሔር በእርሱ ላይ አጀንዳ እንዳለው አመነ። ስለዚህ እግዚአብሔር እንደዚህ አለው፣ ዓለምን በአንተ እወርሳለሁ ሲለው መሃን ነበረ። እርሱ ሙት የሆነውን ስጋውን ሙት የሆነውን የሳራ ማህፀን ሳይመለከት እግዚአብሔር የሰጠውን የተስፋ ቃል አመነ። እግዚአብሔርን ስላመነ እግዚአብሔርን በማመኑ እንደ መጽሐፍ ቅዱስ ትምህርት ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረ። ምን ብሎ ነው ያመነው ስትሉ ያመነው ክርስቶስ ኢየሱስን ያየበትን እይታ ቀኔን ያይ ዘንድ አየ፣ ስለተመለከተም ሐሴት አደረገ። በክርስቶስ ኢየሱስ ነው ያመነው። ግን ያመነው ምንድን ነው ካላችሁኝ፣ በክርስቶስ ኢየሱስ የዓለም ምን መሆን እችላለሁ? ወራሽ መሆን እችላለሁ። ከሱ በፊት የነበሩ ሰዎች ሁሉ የግል አጀንዳን ከእግዚአብሔር በሰሙት መልክ ኖረውታል። ኖህም የራሱን ኖሯል፣ ሄኖክም የራሱን ኖሯል፣ አብረውት የነበሩት ኖረዋል። እግዚአብሔር አብርሃም ጋር ግን ሲመጣ ሌላ አይነት አመጣጥ ነው የመጣው። በአንተ ምድርን ምን እላለሁ? እወርሳለሁ። ስለዚህ በአብርሃም ምድርን ሊወርስ እግዚአብሔር ፈልጎ ሲመጣ አብርሃም ይሄንን ትልቅ አጀንዳ ይሄንን ትልቅ ፕሮግራም ይጠበቅበት የነበረው ሙሉ ለሙሉ ምን ማለት ነው? ማመን ነው። እንዴት ነው ይሄን የምችለው ሲባል እግዚአብሔር በመሲሁ ላይ ባለህ እምነት ይቻላል አለ። ስለዚህ አብርሃም ሲያምን እግዚአብሔር ምን አድርጎ ቆጠረለት? ቆጠረለት ማለት ቆጥሬልሃለሁ ማለት አይደለም። ለምሳሌ እኔ እሺ ልቁጠርላችሁ ልቁጠርልሽ ብል የሆነ ቆጠርኩልሽ ቢባል እሺ አልኩሽ ነው አይደል? እግዚአብሔር ግን ቆጠረለት የሚለው ቃል ዝም ብሎ እሺ አልኩት አይደለም። Nature ኡን ከተተበት። Accounted ልክ ይወላችሁ እንደዚህ ልበል፣ የባንክ ቁጥርሽን ነግረሽኝ ቁጥሩን ብቆጥርልሽ ቆጠረልኝ ነው አይደል የምትይው የሰው ንግግር።
ባንክሽ ውስጥ ገንዘብ ግን ከከተትኩኝ account አይደለም የሚባል። እግዚአብሔር አብርሃም ልክ እምነት deposit አደረገበት። ምንን? ጽድቁን፣ ብቃቱን፣ ችሎታውን በአብርሃም ውስጥ ምን አደረገው? Deposit አደረገው። ለዚህ ነው መጽሐፍ ቅዱስ ሲነግረን አብርሃም እግዚአብሔርን ባመነ ጊዜ እግዚአብሔር ምን አደረገለት? ጽድቅ አድርጎ ቆጠረ፣ account አደረገለት። አብርሃም ላይ deposit አደረገው የእርሱን nature። የአብርሃም ዲኤንኤ ተስተካከለ። አብርሃም መሃኑ አይደለም። አብርሃም የብዙ ሕዝብ አባት። አብርሃም ብቸኛው አይደለም። ብቻውን ሳለ ጠራሁት፣ ባረኩት፣ አበዛሁት አይደለም የሚለው። ብቸኛ የሚባለውን concept እግዚአብሔር ቀረው። አንድ የሚባለውን ሀሳብ ለወጠና እግዚአብሔር nature ኡን deposit ሲያደርግበት ምድርን የሚወርስ ወራሽ ተደረገ። ታውቃላችሁ፣ መጽሐፍ ቅዱስ እንደው እንዲህ ብሎ አይገልጥም እንጂ በጣም ስታጠኑት አብርሃም ቋንቋ ሁሉ እንደተቀበለ do you know? ዕብራይስጥ የሚለውን ቋንቋ የጀመረው አብርሃም ነው። አብርሃምን የሃይማኖት ጉዞ አይደለም ያስኬደው፣ ያስቀመጠበት የጽድቅ አቅም ቋንቋ ሁሉ ፈጠረ። Culture መፍጠር እንዲችል፣ system መፍጠር እንዲችል የገዢነት አቅም ነው የከተተበት። ብቻውን ነው ግን ኃያል ነው። አብርሃም መጽሐፍ ሲናገር እኮ ብቻውን ነው የወጣው። የተወሰኑ ሰዎች አሉት። መጽሐፍ ሲናገር አንድ ቦታ ላይ ዘፍጥረት 14 ላይ እንደዚህ ይላል። አብርሃምም በሰዶም ላይ ዘምተው የነበሩትን አምስት ነገስታቶች አይደለም የሚለው፣ በቤቱ ያደጉትን 300 ሰዎች ይዞ ሄደ አሸነፈ አይልም። ስንቱን? ስንት? የአምስት ሀገር ነገስታት በ300 የቤት ልጆች ታሸንፋላችሁ። የጽድቅ አቅም ነው። ጽድቅ ማለት church ውስጥ የምንዘምረው መዝሙር ሳይሆን በዓለም ላይ ገዢ የሚያደርገን የእግዚአብሔር ጉልበት ማለት ነው። System ን ማሸነፍ እንድንችል የሚያደርገን፣ የሆነ ጸሎታችን እንዲሰማ የሚያደርግ የእግዚአብሔር አቅም ነው። አሜን። ለዚህ ነው መጽሐፍ ቅዱስ ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ምን ታደርጋለች? ኃይል ታደርጋለች ይልና context ኡን አውዱን ስታነቡት ግን የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ማለት ኤልያስም እንደኛ ስንት ሰው ግን ጻድቅ። የጽድቅ አቅም ሀገር ያዘጋል፣ ሀገር ያስከፍታል። ጻድቅ ከቁጥሩ ጋር ሳይሆን ከ position ኑ ጋር። ጻድቅ ማንበብ ያለበት ቁጥሩን ሳይሆን position ኑን ነው። ጻድቅ የሚሰማው ከእግዚአብሔር የሆነ ጽድቅን የተቀበለ ሰው የሚደመጠው በጥረቱ ሳይሆን በ position ኑ ነው። የሃይማኖት ቋንቋ ሳይሆን የእግዚአብሔር አቅም፣ የእግዚአብሔር ጉልበት deposit ሲደረግብን ማለት ነው። ኢየሱስ ክርስቶስ ጌታ እንደሆነ በምን? በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ምን ትሆናለህ? ሰው በአፉ መስክሮ ይድናል፣ በልቡ አምኖ ይጸድቃል። አያችሁ፣ አሁን ይሄ መጽደቅ የሚባለው ሃይማኖት መቀላቀል አድርገው ያስተማሩን ሰዎች በጣም በጣም ጎድተውናል። መጽደቅ ማለት ሃይማኖት መቀላቀል ሳይሆን የእግዚአብሔርን የገዢነት nature መቀበል ነው። ለሕዝቡ የኃጢአታቸውን ስርየት እውቀት ትሰጣቸው ዘንድ ማለት ይሄ ነው። መጽደቅ ማለት ሃይማኖት መቀላቀል አይደለም። ጸድቄያለሁ ማለት የሆነ ሃይማኖት ተቀላቅያለሁ ማለት አይደለም። መጽደቅ ማለት የአሸናፊነትና የገዢነት የእግዚአብሔርን ችሎታ መቀበል ነው። ስልካችሁን ሁላችሁም ከፍ አድርጋችሁ አሳዩ። ስልክ የለኝም አትሉም። አሁን listen፣ ይሄንን ስልክ አይታችሁታል። ወደ ታች ስታደርግ ይከብዳል አይከብድም? በጣም የሚደንቃችሁ የዛሬ 30 ዓመት ወደኋላ ብንሄድ ኖሮ ለመጠቀም ስንፈልግ public phone እንሄድ ነበር። ካሜራ ስንፈልግ ፎቶግራፍ ቤት እንሄዳለን። ባንክ ስንፈልግ ባንክ ሄደን እንሰለፋለን። ዛሬ እጃችሁ ላይ ያለው ስልክ ይህን ሁሉ አብሮ ነው የያዘው። ስልኩም ካሜራውም ምኑ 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 ላይ ማውሪያውም መጻፊያውም አለ፣ ባንኩም አለ። ታውቃላችኋል። ምንም ነገር አለ። ኢቲሳላትም እዚህ ውስጥ አለ፣ ዱም አለ፣ ሲዋም አለ፣ ምንም አለ እዚህ ውስጥ አለ። የቱ ጋር ሁሉ በሁሉ የሆነ ነው። ምኑ አይገርምም? ይሄ ስልክ ከኪሎ በላይ አቅሙ ትልቅ ነው። ጽድቅ ማለት እንዲህ ነው። ቢገባችሁ ከማንነታችሁ፣ ከኪሏችሁ፣ ከቁጥራችሁ፣ ከምናችሁ በላይ deposit የተደረገባችሁ፣ download የተደረገባችሁ application ጽድቅ ይባላል። የጽድቅ ሚስጥር የገባው ሰው በንግግሩ ነገር እንደሚቀይር፣ ሰማይ እንደሚዘጋ፣ ሰማይ እንደሚከፍት፣ ምድር እንድታፈልቅ እንድታፈራ እንደሚያደርግ የገባው ትውልድ መነሳት አለበት። Hello፣ ለዚህ ነው very important ስለሆነ፣ የጽድቅ ሚስጥር important ስለሆነ እግዚአብሔር እንደዚህ አለው፣ አብርሃም አለው፣ ጣዖት አምላኪ እንደነበርክ አውቃለሁ። አመጣጥ ችግር ያለበት ማህበረሰብ እንደሆነ አውቃለሁ። የነበርክበት ቦታ ላይ የማታውቀውን ነገር ግን እኔ አደርግብሃለሁ። የመጀመሪያ ነገር የምጭንብህ አለ ከቁጥርህ በላይ ክብደትህ እንዲጨምር ጻድቅ አደርግሃለሁ። ስለዚህ የምትጸልየው ጸሎት ሁሉ ይደመጣል። ውጊያ ብታደርግ ታሸንፋለህ። ብትቆፍር ይፈልቅልሃል። ብትዘራ ይበቅልልሃል። ብትናገር ይታዘዙሃል። Why ሲባል ከቁመትህም ከኪሎህም ይልቅ የኔ ክብደት አንተ ውስጥ። አሜን። አያችሁ፣ አሁን ይሄ በጣም በጣም ቀላል ምሳሌ ነው። ይሄ ስልክ እንዲህ ቀላል ነው። እላዩ ላይ የተጫነበት system ግን ሀገር ያንቀሳቅሳል። ምናልባት የአንዳንዶቻችን ስልክ ጀርባ application ኑን ብንከፍተው በሺዎች የሚቆጠሩ ድርሃሞች አሉ። ለምን ሲባል application ኑ የሚሰጠን ነገር አለ። ልክ የጽድቅ ትምህርት ሲገባን ከ situation ኣችን በላይ፣ ከኪሎአችን በላይ፣ ከዘራችን በላይ የተጫነብን አንድ ብርቱ የሆነ የእግዚአብሔር ባህሪ አለ። ራሱ ጽድቁን ሰጥቶናል። ስለዚህ እሱን መጠቀም የቻለ ዓለምን ይወርሳል። እርሱን መጠቀም የቻለ አሸናፊ ይሆናል። እርሱን መጠቀም የቻለ constantly እየበራ እየበራ ይሄዳል። ለዚህ ነው መጽሐፍ ሲናገር የጻድቅ ሰው መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ ምን ይላል? ይጨምራል። የሚጨምረው ለምንድን ነው ሲባል the righteousness which is deposit upon his life will ever shine። ምን ማለት ነው? ውስጣችን የገባው የጽድቅ ክብር የሚጨምር ነው። አሜን። ከቁጥራችን፣ ከኪሎአችን፣ ከአቅማችን ወይም ከሰውኛ ነገራችን በላይ እኛ ውስጥ ያለ የእግዚአብሔር ልጅ የክርስቶስ ስራ አለ። እሱን መጠቀም የቻለ የዓለም ወራሽ ይሆናል። ታዲያ እንዲህ ይላል መጽሐፍ ቅዱስ፣ የዓለም ወራሽነት የሚገኘው አለ በሕግ ስራና በጥረት ሳይሆን ከእምነት በተገኘው ጽድቅ ነው። እሱ የገባው ሰው። ለዚህ ነው እኮ ኤልያስ እኮ እንደዚህ አለ፣ ሕያው እግዚአብሔርን እኔ ከምናገረው ንግግር ውጪ ሰማይ ዝናብ አታዘንብም አትሰጥም ሲል ኤልያስ እኮ ተባብሮ የሚያዘጉለት ሰዎች ኖሮ አይደለም፣ ብቻውን የጽድቅ አቅም አለው። የገባው ነገር አለ። ጻድቅ ከጸለየ፣ ጻድቅ ከተንበረከከ፣ ጻድቅ ከተናገረ፣ ጻድቅ ካመለከ፣ ጻድቅ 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 ጻድቅ፣ ጴንጤ አይደለም፣ ምን ጻድቅ። ጽድቅ ማለት ደግሞ የራሳችን ስራ አይደለም። ጽድቅ ማለት የራሱ የእግዚአብሔር nature ነው። አንድ ነገር እንድትሰሙ ፈልጋለሁ። እኔ የወለድኩት ልጅ ማንን ይመስላል? ማንን የሚመስለው? እንዴት መሰለ? እኔና ልጄን ስታገኙ እናንተ እንዴ ልጄን ትመስላለህ የምትሉኝ አባቱን ምን ይላል? ይመስላል። ምክንያቱም ልጁ የማ ውጤት ነው? የአባቱ ውጤት ነው። እርሱ ጻድቅ ከሆነ ምን ይውለድ? አይሰማኝም። ስለዚህ ጻድቅነት ማለት በጥረት የሚገኝ ሳይሆን ዘር በመካፈል የሚገኝ ነው። የተወለደ ሁሉ ምንድን ነው? ጻድቅ ነው። Already የእግዚአብሔር nature አለው። አሁን ይኸውላችሁ ብዙ ጊዜ ሃይማኖት ሲያስተምረን በምናደርገው ጉዳይ ልጅነታችንን እናረጋግጥ ብለናል። በምናደርገው ጉዳይ ልጅነት አናረጋግጥም። በመወለድ ልጅነት ተሰጥቶናል። ይሄ ግን ማለት ምን ማለት ነው? እርሱ ጻድቅ ከሆነ የሚወልደው ምንድን ነው? አይሰማም። ስለዚህ ጽድቅ ማለት በስራ የሚገለጥ ነገር ቢሆንም በስራ የሚገኝ አይደለም። ጽድቅ nature ነው። አሜን። አብርሃምን እግዚአብሔር ምን አደረገው? ጻድቅ አደረገው። Nature ኡን ሰጠው። ክብር ለእግዚአብሔር። Install አደረገበት እላዩ ላይ የኔን ሞገስ፣ የኔን ብቃት፣ የኔን ችሎታ፣ የኔን ኃይል፣ የኔን አቅም ውሰድ አለው። የእግዚአብሔርን ችሎታ ምን ማለት ነው? መካፈል፣ nature ኡን መካፈል። ለምንድን ነው ግን ሲባል መጽሐፍ ሲናገር የዓለም ወራሽ። አሁን እዚህ ጋር እንድንመጣ ፈልጋለሁ። የጸደቅነው ጥሩ ጴንጤ ለመሆን አይደለም። እነዚህ ነገሮች እግረ መንገድ ያሉት gift ኦች ናቸው። የጸደቅነው ወራሽ ለመሆን ነው። አሜን። ለዚህ ነው መጽሐፍ ቅዱስ ሲናገር የመጥራቱ ተስፋ ለቅዱሳን ያለው የምን ርስት አለን። ክብር ለእግዚአብሔር ይሁን። ርስታችን ግን ምንድን ነው ስትሉኝ፣ ርስታችን ከሞት በኋላ የሚጠብቀን አይደለም። አሁን የምንወርሰው ነገር አለ። ቁስ አይደለም፣ ገንዘብ አይደለም፣ መሬት አይደለም፣ መኪና አይደለም። እርሱን በጥሩ ትትርና እናገኘዋለን። እኛ የምናገኘው አንድ ነገር ነው። ለምነኝ አሕዛብን ለርስት የምድርን ዳርቻ ምን ማለት መሰላችሁ? የእግዚአብሔርን የክርስቶስ ኢየሱስን ወንጌል በመናገር የሚገኝ ወራሽነት። አሜን። እስቲ አጠገባችሁ ያለውን ሰው ዘርህን ትወርሳለህ በሉት። ንገሩት፣ ከዚህ በኋላ ዘርህን ትወርሳለህ በሉት። በጴንጤነት ግን አትወርስም። የሚወረሰው በጻድቅነት ትምህርት ነው። ጻድቅ ወራሽ ነው። ስለዚህ አጠገባችሁ ያለውን ሰው ዘሬን ወርሳለሁ በሉ፣ ቤቴን ወርሳለሁ፣ ወንድሞቼን አጎቶቼ፣ አክስቶቼ፣ በጴንጤነት አይደለም የምወርሰው። እግዚአብሔር ጽድቅ ስላለ እኔ ጋር መውረስ እጀምራለሁ፣ ማሸነፍ እጀምራለሁ። ሰፈሬን ወርሳለሁ፣ አካባቢዬን ወርሳለሁ፣ ከተማዬን ወርሳለሁ። የተዘጉ ነገሮች ይከፈታሉ። የሰዎችን ውርስ እግዚአብሔር ይሰጠናል። አንዳንድ ጊዜ ወንጌል ሲበላሽ ቁሳዊ ያደርጋል። ወሬ ሁሉ ቁስ ሲሆን የተጣመመ ወንጌል እንዲህ ያደርጋል። የወንጌል target ኡ ይሄ አይደለም፣ ፎቅም አይደለም፣ ኮንዶሚኒየምም አይደለም፣ መኪናም አይደለም፣ ሌላም አይደለም። ሰዎችን መውረስ ነው። የዘላለምን ሕይወት ለሰዎች መስጠት ነው። ያልዳኑትን ወደ ደህንነት ማምጣት ነው። እስረኞችን መፍታት ነው። የተጠቁትን ነፃ ማውጣት ነው። እውሮችን ማብራት ነው። ያልዳኑ እናቶቻችን፣ አባቶቻችን፣ ዘመዶቻችን ወደ እውቀቱ ብርሃን እንዲመጡ ማድረግ ነው። ሃሌሉያ! እንዲህ በሉ እስቲ፣ የጸደቅኩት ዘሬን ልወርስ ነው። ቤተሰቦቼን ልወርስ ነው። ተንበርክኬ ጸልያለሁ፣ ስለ እነርሱ ማልዳለሁ። የእነርሱን ነገር በእግዚአብሔር ፊት አደርጋለሁ። የተሰበረ እንዲስተካከል፣ የታሰረ እንዲፈታ፣ የሞተ እንዲመለስ፣ እንዲነሳ በእግዚአብሔር ኃይል እገለጣለሁ። የጸደቅኩት ልወርስ ነው። ማንም ሰው ዲያብሎስ ዘሬን አይወርስም። ዲያብሎስ ዘሬን አይወርስም። ሰዎቼን አይወርስም። ቤተሰቦቼን አይወርስም። የኔ የሆነን ነገር አይወርስም። ጻድቅ የተደረግኩት ልወርስ ነው። ክብር ለኢየሱስ ይሁን። እዚህ ቤት ያላችሁ በደንብ ስሙኝ። I think ዘመን በላያችን ላይ እንዲሮጥ መፍቀድ የለብንም። ቀናት በላያችን ላይ እንዲሮጥ መፍቀድ የለብንም። የቅዳሜ ፕሮግራም መገናኘታችን ጥሩ ስለሆነ ነገር ሁሉ ደህና ነው ብለን እንዳናስብ፣ እግዚአብሔር ያጸደቀን ትውልድ እንድንወርስ ነው። እግዚአብሔር ያጸደቀን ከራሳችን ጥያቄና ከራሳችን ጉዳይ ወጥተን የእንጀራና የመጠጥ ጉዳይ መናገር አቁመን፣ የልብስ ጉዳይ መናገር አቁመን፣ ያልዳኑ ዘመዶቻችን፣ ያልዳኑ ቤተሰቦቻችን ስጋ ለባሽ የእግዚአብሔርን እውቀት እንዲያገኝ የምንነሳበት ዘመን ነው። ለብዙ ጊዜ ራሳችንን safe አድርገናል። በደንብ ስሙኝ። እግዚአብሔር ሊመልሰን ይፈልጋል። የጽድቅ ትምህርት መስተካከል አለበት። የጽድቅ ትምህርት የቁስ ጉዳይን ለመጨመር ሳይሆን የጽድቅ ትምህርት ትውልድ ለመውረስ ነው። ሕዝብን፣ ሀገርን፣ ትውልድን፣ ምድርን መውረስ የምንችልበትን ነገር እግዚአብሔር ከቶብናል። አሁን ስሙ፣ ዘሩ እንደሌላችሁ አይደለም የማወራችሁ። የተወለደ ሁሉ ጸድቋል። ግን የተወለደበትን ምክንያት የዘሩን ጉዳይ ማስከበር የእያንዳንዱ ሰው ኃላፊነት ነው። እናንተ አምሮባችሁ በቤተ ክርስቲያን እየመጣችሁ ከቅዱሳኖች ጋር ህብረት እያደረጋችሁ በቅዱሳን መካከል ያለ የርስትን ክብር ወራሽነት ልትካፈሉ መጥታችሁ ያልዳኑ ሰዎችን ግን ሳትጸልዩላቸው፣ ያልዳኑ ሰዎችን ግን እንደ ተራ ነገር ዝም ብላችኋቸው፣ ያልዳኑ ሰዎች ያውም ቤተሰቦቻችሁን ትታችሁ እንዴት ይሆናል? አይቻልም። አብርሃም ገብቶታል። የጸደቀው ለራሱ ብቻ አይደለም። የጸደቀው ሰዶምንም ለማዳን ነው። የጸደቀው ሎጥ የተባለውንም ሰው በንግግር ለማትረፍ ነው። ስለዚህ እግዚአብሔር ወደ ሰዶም ሲሄድ አብርሃም በእግዚአብሔር ፊት ቆመ ይላል። እግዚአብሔር እንደው የጻድቅን ነገር፣ ጻድቅ የሚቆምለትን ሰው ከኃጥኡ ጋር ሊያጠፋ ይችላልን ብሎ እግዚአብሔርን አቆመው እኮ ነው የሚለው። እግዚአብሔርን የሚያስቆም ጽድቅ ተሰጥቶናል። እግዚአብሔርን ጣልቃ ግባ የሚል ጽድቅ ተሰጥቶናል። እግዚአብሔርን ውረስ፣ እግዚአብሔርን ውረድ፣ እዚህ ጋር ግባ የሚል። አጠገባችሁ ያለውን ሰው እንመለስ በሉት። እንመለስ፣ ወደ እግዚአብሔር እውነት እንመለስ። እግዚአብሔር ይጠብቅብናል። የእኛ ጴንጤነት፣ የእኛ church መምጣት እግዚአብሔር በጣም በቃ ሁሌ የሚያስደስተው ጉዳይ ሊመስላችሁ ይችላል። እርሱን የሚያስደስተው ዓለምን መውረሳችን ነው። ዓለምን መውረስ ደግሞ ማለት ከዘሮቻችን ከቤታችን ይጀምራል። ትውልድን እንድንወርስ የእግዚአብሔር ፈቃድ ነው። መብላት መጠጣት አይደለም purpose ኣችን፣ መልበስም አይደለም purpose ኣችን። We do have a purpose። ክርስቶስን የተካፈለ ሰው ሁሉ purpose አለው። ዋነኛ purpose ኡ መብላት መጠጣት አይደለም። ዋነኛ purpose ኡ ጥሩ ኑሮ መኖር አይደለም። ዋነኛ purpose ኡ ትውልድ መውረስ ነው። አብረውን ስለተወለዱ ግን ሞት የማይሞቱ የመሰለን፣ አብረውን ስላሉ ግን ምንም የማይሆኑ የመሰለን የደነዘዝንባቸው፣ ስለሌላው ስንሮጥ አጠገባችን ያለውን ነገር ግን የተውናቸው እነዛ ሰዎች የዘላለም ጉዳያቸው እጃችን ላይ ያለው፣ ዘላለማቸው በጻድቅ እጅ ነው ያለው። እነርሱ ብቻ እንዳይመስላችሁ፣ ከዘመን ስናልፍ ደግሞ እያንዳንዱ ያልዳነ ሰው ዘላለሙ በማን እጅ ነው? በጻድቅ እጅ ነው። መጽሐፍ ቅዱስ ለዚህ ነው የሚናገረው። ወደ አንዲት ከተማ ጥፋት ይዤ ብመጣ አይደል የሚለው? ለዛም ደግሞ ከተማ የሚጠፋውን ጥፋት ለጉበኛው ወይም ለአንድ ለተገኘው ጻድቅ ብነግረው እርሱ ግን ዝም ቢል የከተማዋን ደም ከማን እፈልጋለሁ? ከዛ ሰው ፈልጋ። አጠገባችሁ ያለውን ሰው ዘና ብለህ የምትኖርበት ዘመን አይደለም በሉት። ጽድቅህን የምትገልጥበት ዘመን ነው። ከጻድቅ በነገራችን ላይ ስሙ፣ የጻድቅ ሰው ጸሎት በስራዋ ኤልያስም እንደኛ ከጸለይን ይድናሉ። ከጸለይን ሰዎች ይድናሉ። ከጸለይን ሰዎች ወደ ክርስቶስ እውቀት ይመጣሉ። እግዚአብሔር አሁን ቤተ ክርስቲያንን የሚፈልገው ተሟሙቃ ከምትዘምርበት መዝሙር ወጥታ፣ መዝሙሩ ተበላሸ፣ መዝሙሩ ተስተካከለ ከሚል የልጅነት አስተሳሰብ ወጥታ what is our agenda, what is our cause to live, what is the purpose of church ወደሚለው መመለስ አለባት። Please ይሄንን አዚም በኢየሱስ ስም አስወግዱት ከላያችሁ ላይ። መዳናችንን ብቻ ይዘን አይደለም መኖር ያለብን፣ ዓለምን ለመውረስ ነው የዳንነው። እኛ ቤት ያለ እኮ አቤት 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 የአምልኮ ችግር፣ የአጋንንቱ ክብደት እያላችሁ መንፈሳዊ የሆነ አጓጉል የሆኑ ዓመታትን የሚያስቆጥር ፍልስፍና ውስጥ አትግቡ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ዓላማ ያለው ህይወት መኖር ጀምሩ። ዓላማ ያለው ህይወት መኖር ጀምሩ። ዓላማችሁ መብልና መጠጥ አይደለም። ኢየሱስ ክርስቶስ ሲናገር እንደዚህ አለ፣ ስለምትለብሱት ስለ ሰውነታችሁ፣ ስለምትበሉት ስለ ነፍሳችሁ አትጨነቁ፣ ስለምታድሩበትም ስለ ማደሪያችሁ ማለት ነው። ይህንንማ አለ ሃይማኖት የሚከተሉ ፓጋኖች ወይም አሕዛብ ብዙ ሃይማኖት ያላቸው ይከተሉታል። ምን ማለት እንደሚነግረኝ ታውቃላችሁ? የሃይማኖቶች ሁሉ ትምህርት መብልና መጠጥ ነው። ሁሉም ሃይማኖት ተዋቅሮ አምልኮ የሚያደርገው የሚያመልከው አምላክ መብልና መጠጥ እንዲሰጠው፣ መጠለያ እንዲሰጠው ነው። በጣም በሚያሳዝን ሁኔታ የክርስቶስን ቤተክርስቲያን ይሄ ነው ትግሏ። ለእናንተ እንደዚህ አይደለም አለ። አስቀድማችሁ መንግስቱንና ምኑን ጽድቁን ፈልጉ፣ ሌላው ሁሉ ምን ይልላችኋል? እውነቴን ነው የምላችሁ፣ የጽድቅ ጉዳይ ላይ ጊዜ የሚያጠፋ ይጨመርለታል። የጽድቅ ጉዳይ ላይ፣ የእግዚአብሔር መንግስት ጉዳይ ላይ ወራሽ እንድንሆን እኮ ነው የእግዚአብሔር ፈቃድ። አውርሰኝ የሚለው ላይ፣ ጽድቅህን ግለጥልኝ የሚለው ላይ፣ ልውረስ እግዚአብሔር ትውልድን ስጠኝ የሚለው ላይ፣ ጸሎቱ ሁሉ ትውልድ የሆነ፣ ጸሎቱ ሁሉ በመልክ ተፈጥረው እንዴት ወደ ሲኦል ይሄዳሉ፣ በመልክ ተፈጥረው እንዴት ከተባለላቸው ክብር ይጎላሉ፣ ትውልድን ስጠኝ፣ ህዝብን ስጠኝ ማለት ስትጀምሩ ሳትጸልዩ ነገር ይመጣል። ውስጣችሁ ይሄ ይምጣ አለ ኢየሱስ። እግዚአብሔርን እኔ እንደዚህ እያልኩት ነበረ እለዋለሁ፣ አሁንም ወደፊትም እለዋለሁ። ሰው ሁሉ ወደዛ ሲሮጥ ወደዚህ ብሮጥ ግጭቱ አይበዛም ወይ? Imagine ይሄ ሁሉ ጉባኤ ተነስቶ ወደዚህ እየሮጠ እኔ እንዲህ ብሮጥ መጋጫ አይኖርም? ይኖራል። እንደዛም ይሆናል እንጂ ይሄ ትምህርት church መመለስ አለበት። You see፣ የእግዚአብሔር መንግስትና የጽድቁ ጉዳይ የመብልና የመጠጥ ጉዳይ አይደለም፣ ትውልድ የመውረስ ጉዳይ ነው። አንድ generation መነሳት አለበት፣ የማያሳፍር፣ በዘላለም ክብሩ ፊት ሲቀርብ ጎበዝ የሚባል፣ ጸልየሃል፣ ጸልየህ አድነሃል፣ ጸልየሃል፣ ጸልየህ እንደ አብርሃም ሎጥን እንዳተረፈ ትውልድህን አትርፈሃል። ተናግረሃል፣ ጸልየሃል፣ በጣም ጮኸሃል፣ ኢየሱስን ተከተሉ ብለሃል፣ ተመለሱ ብለሃል፣ ንስሐ ግቡ ብለሃል። ከዚህ የተነሳ ህዝብ ድኗል፣ ትውልድ ተርፏል የሚባልለት ትውልድ እኛ መካከል መነሳት አለበት። የጽድቅ እኮ ይኸውላችሁ፣ የጽድቅ ዋነኛ ዓላማው የዓለም ወራሽ ለመሆን ነው። የጸደቃችሁት ለሌላ አይደለም። የሚያስደነግጡ ትንቢቶችና የሚያስደነግጡ ራእዮች የ666 ፊልሞች ካላየን የማንደነግጥበት ዘመን ላይ ነን። ምክንያቱም ድንዛዜያችን ሃይማኖት ስለሆነ የተቀበልነው ዓላማ ተኮር ህይወት እንዳንኖር አድርጎናል። የጽድቅ ሚስጥር የገባው ሰው why am I here፣ ለምንድን ነው እዚህ ያለሁት? Okay፣ ለምን ጸደቅኩ? ለምን ጌታን አገኘው ብሎ መጠየቅ ይጀምራል። ዘላለምን እይታ ውስጥ የከተተ ትውልድ ነው ጻድቅ ትውልድ። ጻድቅ ዘላለምን በእይታ ውስጥ ከቶ ነው የሚኖረው። 50፣ 60፣ 70፣ 80፣ 90 የስጋ ወራት ያልቃል፣ ዘላለም ግን አለ። ጻድቅ ሁል ጊዜ ዘላለምን ያስባል። ጻድቅ በልቡ ዘላለም ይጮህበታል። ዛሬ የሚኖረውን ኑሮ ከዘላለም አኳያ እያየ ነው የሚኖረው። አቅም እንኳን አግኝቶ አሸናፊ ባይሆን ዘላለምን ማሰቡ ግን ፈሪሃ እግዚአብሔር ይሰጠዋል። አጠገባቸው ያለውን ሰው ዘላለም ከውስጥ አይጥፋ በሉት። ዘላለምን ማሰብ ይሁንልን። እዚህ ቆሞ የሚሄደው አንድ ቀን ትን ብሎት ሊወጣ እንደሚችል፣ ዛሬ ብርቱ የሆነ ነገ ኃይል ከድቶት አፈር ሊሆን እንደሚችል፣ ነገር ሁሉ ሲያልቅ ከስጋ ወራት በኋላ መጽሐፍ ሲናገር ዓይኖች ሲደክሙ፣ ጉልበት ሲዝል፣ የወፎችን ድምፅ መለየት ሲያቅት፣ ጆሮ ሲደክም፣ ጥርስ ሲላላ፣ መውለቅ ሲጀምር፣ ወፍጮ ቤቶቹ ሲደክሙ ይላል መክብብ ላይ። እነዚህ ነገሮች በሆኑ ጊዜ ፈጣሪህን ምን በል? ግን ያን ጊዜ አይደለም ፈጣሪን አስብ የሚለው፣ በጉብዝና ወራት አሁን ዘላለምህን እያሰብክ ነው። እውነቴን እኮ ነው የምላችሁ። አጠገባችሁ ያለውን ሰው ንገሩ፣ እዚህ church መገኘት ታድላል ዛሬ በሉት። መቼ እንደዚህ አይነት ነገር ትሰማላችሁ? መቼ እንደዚህ ትሰማላችሁ? ህዝቡንም ያሰከረው፣ ሰባኪውንም ያሰከረው፣ ትውልዱን እኮ ያሰከረው ሌላ ሆኗል። በጣም የሚደንቃችሁ ግን ኢየሱስን መከተል አያስፈልገኝም ያንን ለማግኘት። ክርስቶስን መከተል ያስፈለገኝ እነዚህን ጉዳዮች ለማግኘት አይደለም። በፍጹም ኢየሱስ አያስፈልገኝም። እነዚህን ለማግኘት የሚያስፈልገኝ ከስጋ ተወልዶ ታታሪ ሆኖ መስራት ነው። ኢየሱስን የተከተልኩት በጽድቅ አቅም ትውልድን ልወርስ፣ ከዛ መጨረሻ በዘላለም ሕይወት የእግዚአብሔርን የክብር አክሊል ልቀበል። ሐዋርያቶች እኮ አልተሸወዱም። መጽሐፍ ቅዱስ ሲናገር የመጀመሪያው ሰው ከተፈጠረ በኋላ በበደለ ጊዜ ያጣው ሰማይን አይደለም። መጽሐፍ እንዲህ አያስተምረንም። ከመበደሉም በፊት የመጀመሪያው ሰው ሰማይ አልተሰጠውም፣ ምድር ነው የተሰጠው። ሲጀመርም የተባረረው እግዚአብሔር ካለበት የምድር ኑሮ ነው እንጂ የተባረረው ከሰማይ አይደለም። ስለዚህ አሁን አዳምን ሄዳችሁ ግድ የለም አንድ ቀን ሰማይ ትመለሳለህ ብትሉት የት የሚላችሁ? የአዳም መመለስ sense የሚሰጠው የት ከተመለሰ ነው? በምድር ወዳለ ገዢነቱ ነው። አዳም የተወሰደበት በምድር ያለ ገዢነት እንጂ በሰማይ ያለ ስፍራ አይደለም። ሰማይ ሰማያት የማን ነው? እግዚአብሔር ነው። ምድርን ለማን ሰጠ? ለሰው ልጅ። ይኸውላችሁ የጻድቅ ተልእኮ መሆን ያለበት ገና ወደፊት የሚመጣውን ሰማይ ለመውረስ ሳይሆን አሁን እዚህ ምድር ላይ በክርስቶስ ኢየሱስ ስም ገዢ ሆኖ ለመኖር ነው። ወራሽ ለመሆን፣ አስመላሽ፣ የተወሰደን የሚያስመልስ። እኛ አውቃለሁ በጣም ብርታታችንና ጉልበታችን እንዲህ ሆኗል። የደሞዝ ቅነሳ ሊደረግ ነው ሲባል ነው እኮ ወጥረን የምንጸልየው። ምክንያቱም ጻድቅነታችን የሚሰራው ለምንድን ነው? እንወጥራለን፣ ወጥሩ እንባባላለን፣ ገባን፣ ምሽግ እንገባለን፣ ተጠራርተን እንሰበሰባለን። በኢየሱስም ወጋው አስለቀቁ ምናምን ጥሩ ነው እሱ፣ እኔ ምንም ችግር የለኝም። ምን አለበት ያንን ትጋት ግን ከሲኦል አፋፍ ወደ ሞት የሚነዱትን ታደግ፣ ሊታረዱ የተወሰኑትን አድን። ይህንን አላውቅም ብትል ልብን የሚመረምር እርሱ አይመለከትምን? ፈጽሞ አላይም ብትልስ የሰውን አካሄድ የሚያውቅ እርሱ አይገነዘብምን? ጉዳዩ እንዳይነካበት መዋጋት ሳይሆን የጻድቅ ተልእኮ የሰው ልጆች እንዲድኑ። አያችሁ፣ ገዢነታችንን ማስመለስ አለብን ስንል፣ አሸናፊነት ወራሽነታችን ስንል ለሰይጣን ትተንለት መሄድ የለብንም። ሰይጣን እንደዚህ አለ። ኢየሱስን ባገኘው ጊዜ በቅጽበት የዓለምን መንግስታት አሳየውና እንዲህ አለው፣ እነዚህ ሁሉ ክብራቸው ለእኔ ስልጣኑ ተሰጥቶኛል፣ ማንም ደግሞ ለእኔ ለሚሰግድልኝ ለምወደው ምን እለዋለሁ? እሰጠዋለሁ አለ። ሰይጣን እኮ የተሰጠውን ያውቃል። ሰይጣን የተሰጠው ምንድን ነው? ስልጣን ነው። ስልጣኑ ማን ነው የሰጠው? እግዚአብሔር አይደለም፣ አዳም ነው። ስለዚህ ሰይጣን ራሱ ሳይቀር እንደዚህ ይላል፣ እኔ እኮ የወሰድኩት የአዳምን ምንድን ነው? ስልጣን። ስለዚህ የተወሰደብን ስልጣን ነው መመለስስ ያለበት። ለዚህ ነው እኮ በሰማይና በምድር ስልጣን ተሰጠኝ፣ እናንተም በክፉ ኃይል ላይ ሁሉ ምን ሰጠኋችሁ? እስቲ ስልጣን ተመልሶልኛል። ስለዚህ ጻድቅ የስልጣን ጉዳይን የሚመለከተውና ስልጣኑን መጠቀም መጀመር አለበት። አሜን። ሲኖትራክ የሚያህል ነገር እኛ ሀገር ሰማያዊ መለዮ የለበሰ ሰውዬ ያስቆመዋል። ትልቁን ጨፍልቆ ክትፎ ሊያደርገን የሚችለውን መኪና ስልጣን ያለው ሰውዬ ምን ይለዋል? ያቆመዋል። ስልጣን position እንጂ ኪሎ አይደለም። በጽድቅ የተገኘው ስልጣናችን position ነው፣ ይሰማል። መጸለይ ከተጀመረ ይሰማል። መናገር ከተጀመረ ይሰማል። አሜን። አሁን በደንብ እንድትይዙልኝ እፈልጋለሁ። አንዳንድ ሰዎች በዚሁ ነፃ ላውጣችሁ። አገር ቤትም ይሁን እዚህ ሀገር ያለው የትራፊክ ፖሊስ የሚባለው መለዮ የለበሰው ባለስልጣን መንገድ ላይ ሲወጣ እና የሆነ ቦታ ላይ እየቆረጠው ቢሆን፣ ያኔ ሲቆርጠው አሁን እየቆረጠኝ ስለሆነ ስልጣኔ አይሰራም ቢል ይሆናል። እየቆረጠውም ቢሆን እጁን ቢያነሳ ምን ይቆምለታል? ካለበት ሁኔታ በላይ ጽድቅ ይደመጣል። በሉት። ወይ ጌታ! አዚም እኮ ለማንሳት ነው ይህን ሁሉ ምሳሌ የምጠቀመው እኔ። ፀጉሬ አልተበጠረምና ዛሬ መኪና አላስቆምም ፊሽካ አልነፋም ቢል ማለት ነው። በጣም አያምርም? ጽድቅ ማለት ከሁኔታዎች ጋር የሚገናኝ ሳይሆን ከእግዚአብሔር ባህሪ ውስጣችን deposit የተደረገ ነው። ባይሰማኝም የእግዚአብሔርን ነገር መናገር ስጀምር ነገር ይሆናል። እንደውም ልንገራችሁ አይደለ፣ ድብን ያለ እንቅልፍ ተኝታችሁ ሰማያዊ ሚስጥር የምታዩት ለምንድን ነው? ጻድቅ ስለሆናችሁ እንጂ እንቅልፍ ላይ እኮ ናችሁ። ጻድቅነታችሁ ከሁኔታ ጋር ይገናኛል። ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል የሚል ጥቅስ ታውቃላችሁ? ሮሜ መጽሐፍ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር በልጁ በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ስሙኝ፣ ሁሉ ኃጢአትን ሲሰሩ ምን ጎደላቸው? ስለዚህ እንዲህ በሏ፣ የጎደለን ክብር እንጂ የጎደለን ሰማይ አይደለም በሉት። ትምህርቱ መስተካከል አለበት። የሰው ልጅ የጎደለው ሰማይ አይደለም። የጎደለው ምንድን ነው? የእግዚአብሔር ክብር ነው። የእግዚአብሔር ክብር ደግሞ የሚለው መጽሐፍ ቅዱስ እዛ ጋር የእግዚአብሔር ምንድን ነው? ጽድቅ ነው። አዳም የጎደለው ኃጢአት ባደረገ ጊዜ ሰማይ አይደለም። የጎደለው ምንድን ነው? የእግዚአብሔር ክብር ነው። በፊት ይገዙለት የነበሩት እንስሶች፣ በፊት ይገዙለት የነበሩ እጽዋቶች፣ በፊት ይገዙለት የነበረው ተፈጥሮ ሁሉ ያንን የእግዚአብሔርን ክብር ማየት ሲያቆሙ እምቢ አሉት። ክብር የሚለው ግን ጳውሎስ ሲናገር እዚህ ጋር እንደዚህ ይላል፣ በክርስቶስ ኢየሱስ የሆነው ምንድን ነው አለ? ጽድቅ ነው። ለካ ጽድቅ ክብር ነው። የጎደለ ክብር ስላለ መሬትን ስታርሳት ከዚህ በኋላ ምን ትሰጥሃለች? እሾህን ታበቅልብሃለች፣ ፍሬንም ትከለክልሃለች። ምን መጣብኝ እንዳትል፣ እንደ ድሮ እንዳታዛት የሚያደርግ ምን ጎሎሃል? ጽድቅ ጎሎሃል። አቤት የገባው ሰው፣ አቤት የገባው ሰው ዛሬ እዚህ ቤት ቢገኝ። ሔዋንን እንደዚህ አላት፣ ሔዋን ይኸውልሽ መውለድን ትወልጃለሽ፣ በወለድሽ ጊዜ ግን ጭንቅሽ ሊበዛ ምን አገኘኝ እንዳትይ የጎደለሽ ነገር አለ። ምን ትዘራለህ? ምድር የምትፈልገውን ያህል አትሰጥህም። ከአንተ የተነሳ ምድር ምን ትሆናለች? ለካ ጽድቅ ሲጎድል ነው እርግማን የሚበዛው። ጽድቅ ሲበዛ ልማት አለ። ለዚህ ነው መጽሐፍ ሲናገር በጻድቅ ብዛት ከተማ ትለማለች። ስለዚህ ነገር ሁሉ ሊለማልኝ ይገባል በሏ። የጸደቀ ሰው ነገሩ ሁሉ ምን ይሆንለታል ማለት ነው። ለዚህ ነው ለጻድቁ መልካም በሉት የተባለው። ስሞት እገባበታለሁ የሚለውን ትምህርት አቁሙ። የእግዚአብሔር ፕሮግራም ከሞት በኋላ ማስገባት አይደለም። የእግዚአብሔር ፕሮግራም በክርስቶስ በሚገኝ ጽድቅ አሁን በምድር ላይ የእግዚአብሔርን ሐሳብ መኖር ነው። ለዛኛው በቀጠሮ እንድናስተላልፍ ያደረገን ትምህርት አዚም ነው። መጽሐፍ ሲናገር ከእግዚአብሔር የተወለዱ ሰዎችን እንደዚህ ይላል፣ የእግዚአብሔር ልጆች ተብለን እንድንጠራ እግዚአብሔር እንዴት ያለውን ፍቅር በእኛ እንደገለጠ እንዲሁ ነን። አሁን ምን እንደምንሆን አልታወቀም። እርሱ በምድር በነበረ ጊዜ እንዳልመሰከሩለት ሰዎችም ዛሬ ስለኛ ምን አይሉልንም፣ አይመሰክሩልንም። ነገር ግን አሁን የማን ልጆች ነን ይላል። መቼ? እስቲ አሁን የእግዚአብሔር ልጅ ነኝ። መቼ? ከሞት በኋላ የእግዚአብሔር ልጅ አይኮንም። ከሞት በኋላ ያለው ሕይወት የመላእክት አይነት ሕይወት ነው። አሁን የማን ልጆች ነን? አብርሃምን እግዚአብሔር እንዲህ ነው ያደረገው። የመጀመሪያ ነገር የጽድቅን ሚስጥር ገለጠለትና ከዚህ በኋላ አለው ብትቆፍር ይሳካልሃል፣ ብትዘራ ይበቅልልሃል፣ ብታዝ ይሆንልሃል፣ ብትዋጋ ታሸንፋለህ፣ የምትነካው ነገር ሁሉ ይሆንልሃል። ለምን ሲባል ከቁጥር ጋር ሳይሆን deposit የተደረገበት ጽድቅ አለ። የጽድቅ ትምህርት ካልገባን፣ የጽድቅ እውነቱ እንዲህ ባለ መልክ ካልገባን በምድር ላይ የምንኖረው ኑሮ የሃይማኖት ኑሮ ነው። የሃይማኖት ኑሮ ደግሞ የጽድቅ ተቃዋሚ እንደሆነ በደንብ ላሳያችሁ። እንዲህ አለ፣ እውነት እውነት እላችኋለሁ ጽድቃችሁ ከፈሪሳውያንና ከጻፎች ካልበለጠ ወደ ሰማይ አትገቡም አለ። አይደለም ያለው፣ ወደ እግዚአብሔር መንግስት አትገቡ፣ ወደ ገዢነት ህይወት የሚያስገባችሁ ሃይማኖት አይደለም። እንዴት ነው መጽደቅ የምችለው የምትሉኝ ሰዎች ካላችሁ ዛሬ እንደዚህ ልበላችሁ፣ ኢየሱስ ክርስቶስ ጌታ እንደሆነ ካመናችሁ፣ እግዚአብሔር ለበደላችሁ በመስቀል ላይ እንደሞተ ካመናችሁ፣ በሶስተኛው ቀን ከሙታን እንደተነሳ ካመናችሁ፣ ምንም ምንም ሌላ ነገር ሳታደርጉ ትጸድቃላችሁ። ጽድቅ ማለት በስራ የሚገኝ ሳይሆን በእምነት የሚገኝ የእግዚአብሔር ምሕረት ነው። እገዛልሃለሁ ለጌትነትህ ካለ ጌታዬ ትሆናለህ ካለ እርሱ ጸድቋል። ግዴላችሁም የጽድቅ ጉልበት በእያንዳንዳችን ላይ ይገለጥ የእግዚአብሔር ፈቃድ ሆኗል። ደግሜ ደግሜ በመጣው ቁጥር የምላችሁ ይሄን የትም ሄጄ የማወራው ይሄንን ነው። የአብርሃም በረከት ለእኛ ይደርስልን ዘንድ እግዚአብሔር ወስኗል። ለኢትዮጵያኖች፣ ለሚያዳምጡን ለኤርትራውያኖች የእግዚአብሔር ድምፅ እንደዚህ ነው። የአብርሃምን ውርስ የአብርሃምን በረከት ለመካፈል ጌታ ጠርቶናል። መጀመሪያ መስተካከል ያለበት አብርሃም የገባው አይነት ጽድቅ ሊገባን ይገባል።
I tell you፣ በምድርም ላይ 100 እጥፍ በሚመጣውም የዘላለም ሕይወት እንድንወርስ የጌታ ፈቃድ ነው። ዘሮቻችን እንድንወርስ የእግዚአብሔር ፈቃድ ነው። ታይቶ የማይታወቅ revival በምድሪቱ ላይ እንዲነሳ የእግዚአብሔር ፈቃድ ነው። ለመውረስ ስጠኝ የሚል ትውልድ ይነሳል። አሸንፋለሁ፣ እገባባታለሁ የሚል የካሌብ አይነት የጸደቀ መንፈስ የያዘ ትውልድ ይነሳል። ያን ጊዜ ይላል መጽሐፍ ቅዱስ ባህር ይከፈላል፣ የጽድቅ ምስጢር ይብራልኝ። በኢየሱስ ስም ከዚህ በኋላ እንደ ተራ ሰው መኖር አቆማለሁ። የዳንኩት ሃይማኖትን ልከተል ሳይሆን የዳንኩት በእግዚአብሔር የጽድቅ አቅም ልገለጥ ነው። ዛሬ እዚህ ቤት እጅ ለእጅ ተያያዙና ክርስቶስ ኢየሱስን ያልተቀበለ ሰው ካለ እዛው ባለበት ቦታ ጌታ ኢየሱስ ሆይ አዳኝ እንድትሆን እፈልጋለሁ። ወደ ሕይወቴ ግባ፣ ልቤን ግዛ፣ የጽድቅን መንፈስ አካፍለኝ፣ ጽድቅህን deposit አድርግብኝ፣ በውስጤ አስገባ ብሎ ይጸልይ። በዚህ መልክ እንደጸደቅኩ ገብቶኛል። ጽድቅ ማለት normal ኑሮ ለመኖር ሳይሆን ለውርስ እንደሆነ ገብቶኛል። ስለዚህ የማይቻል ነገር የለም። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ጽድቅን ባጸደቀኝ በጌታ በኢየሱስ ክርስቶስ ተራራውን አሸንፋለሁ። ሸለቆ ይሞላልኛል። ያልተሟላ ነገር ሁሉ ይስተካከላል። ትውልድ ወርሳለሁ፣ ሕዝብ ወርሳለሁ፣ ዘሮቼን ወርሳለሁ፣ ያረጁትን ወርሳለሁ፣ የሸመገሉትን ወርሳለሁ፣ ልጆችን ወርሳለሁ፣ ወጣቶችን ወርሳለሁ።